ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናው የምጋል። በቅድሚያም እንግዲህ ዛሬ የሚከናወን የአፍሪካ ዋንጫ የግማሽ ፍጻሜ መርሃ ግብር አለ። ዛሬና ነገ ነው የሚከናወኑት። ዛሬ እንግዲህ ምሽት 4 ሰዓት ላይ ቡርኪና ፋሶ ከሴኔጋል የሚያደርጉት ጨዋታ ይጠበቃል። እንግዲህ ኢትዮጵያዊ international ዳኛ ባምላክ ተሰማ ነው ይህንን ጨዋታ የሚመራው። እንግዲህ የነገውም ጨዋታ እንዲሁ በግብፅና በአዘጋጇ ካሜሮን መካከል ይደረጋል። ይህን ጨዋታ እንግዲህ የቱኒዚያ ጨዋታ ላይ እንግዲህ አወዛጋቢ የሆነው ዳኛ ነው እንዲመራው የተደረገው። እንግዲህ ግብጾች በዚህ ሁኔታ የሆነ ነገርን ቅሬታን አቅርበው ነበር። ሆኖም ግን ተቀባይነት ያገኘላቸው አይመስልም። እስካሁን ድረስ ካፍ ምንም አይነትን ማስተባበያን አልሰጠም። በእነሱ ወይም ደግሞ ተቀባይነትን አላገኘም። የእነሱን ቅሬታን ለማዳመጥ ፈቃደኛ አልሆነም። በዚህም እንግዲህ ግብጽ በካፍ መቀጣቷም ተሰምቷል። በዚህም አማካኝነት ነው የሚመስል ነው። ለአፍሪካ ዋንጫ ፍጻሜ ለማለፍ አዘጋጇ ካሜሮንን የምትገጥመው ግብጽ ምክትል አሰልጣኟ መቀጣቱ ተገለጸ። ግብጽ ከሞሮኮ ጋር ባደረገችው ጨዋታ በተፈጠረ ጸብ የብሔራዊ ቡድን ምክትል አሰልጣኛ ሮጀር ድድሳር $10,000 እና አራት ጨዋታዎች ካፍ መቀጣቱን ተገልጿል ማለት ነው። ስለዚህ ከዚህ በኋላ ባለው ጨዋታ ላይ የግብፅን ምክትል አሰልጣኝን አንመለከተውም ማለት ነው። Technical area ው ላይ ወይም ደግሞ ዋና አሰልጣኙን ሲያግዝ አንመለከተውም ማለት ነው። ለቀጣዮቹ አራት ጨዋታዎች ከዚህ በኋላ ሁለት ነው ጨዋታ የሚቀራቸው ግብጽ የፍጻሜ ተፋላሚ ከሆነች፣ ካለበለዚያ ብትሆንም ባትሆንም ይህንን ምክትል አሰልጣኛቸው ግብጽ ይዘው አይገኙትም በዚህ ወር። በተያያዘ ዜናም እንዲሁ ግብጽ ተጨማሪ ቅጣትንም ተላልፎባቸዋል። የግብጽ ብሔራዊ ቡድን ከሞሮኮ አቻ ጋር ባደረጉት ጨዋታ ላይ ተያይዞ የተለያዩ ቅጣቶች እንደተላለፈባቸው ነው የተዘገበው። የግብጽ ብሔራዊ ቡድን አሰልጣኝና አምበል ከሞሮኮ ጋር ከሚያደርጉት ጨዋታ አስቀድሞ ካፍ ባዘጋጀው በሚዲያ ቦታ በመገኘት ጋዜጣዊ መግለጫ ባለመስጠታቸው $100,000 መቀጣታቸውም አሳውቀዋል። ስለዚህ መሐመድ ሳላህ፣ ግብፃዊ የሊቨርፑል የፊት መስመር አጥቂ መሐመድ ሳላም የዚሁ ገፈት ቀማሽ ሆኗል ማለት ነው። ምክንያቱም የግብፅ አምበል ነው በዚህ ሰዓት ላይ። ስለዚህ እሱና አሰልጣኙ $100,000 ቅጣት ተላልፎባቸዋል። ስለዚህ በግብፅ አሁን ላይ አሰልጣኙ፣ ምክትል አሰልጣኙና የአምበላቸው የክለቡ የሀገሩ አምበል የሆነ መሐመድ ሳላም ጭምር ቅጣት ተላልፎባቸዋል ማለት ነው። እንግዲህ ጠንከር ያለው የምክትል አሰልጣኙ ነው። ከዚህ በኋላ አራት ጨዋታዎችን አይመራ። ሆኖም እናም ደግሞ $10,000ም ቅጣት ተላልፎበታል። በአንጻሩ ሁለቱ አሰልጣኙና የቡድኑ ዋና አምበል በተያያዘ አንድ አይነት ሁለቱም $100,000ን ቅጣት ተላልፎባቸዋል ማለት ነው። ወደ ሌሎች ዜናዎች ስገባ እንግዲህ የእንግሊዙን ክለብ በጎ ተግባርን አስቀድማለሁ። የእንግሊዙ ክለብ ሰንደርላንድ በአሁኑ ሰዓት በእንግሊዝ ሶስተኛ የእግር ኳስ እርከን ሊግ አንድ ላይ እየተጫወተ የሚገኝ ሲሆን ከቀናት በፊት የቀድሞ ኮከባቸውን ጀርመን ዴፎን መልሰው ማስፈረማቸው ይታወሳል። በሳምንቱ መጨረሻ ላይም ሰንደርላንድ ከዱካስተን ሮቨርስ ያደረገው ጨዋታ በ2017 ሕይወቱን በካንሰር ላለፈው ብራዲን ሎረር የተሰኘውን የ6 ዓመት ታዳጊ መታሰቢያ እንደሚደረግለትም ተገለጸ። በታዳጊው ስም ለተቋቋሙ የበጎ አድራጎት ድርጅት ሰንደርላንድ ከእያንዳንዱ የስታዲየም መግቢያ ትኬት ላይ £1 እንደሚለግስም አሳውቋል ማለት ነው። ስለዚህ በተገዛው ትኬት ልክ በዚህ እንግዲህ ታዳጊ ላይ በተቋቋሙት በጎ አድራጊ ድርጅቶች በተቋቋሙት ይሰጣል ማለት ነው። ስለዚህ እንግዲህ 2017 ላይ እናስታውሰዋለን። ጀርመን ዴቮ አቀፎት እንግዲህ ሜዳ ላይ ገብቶ ኳስም እንግዲህ ሜዳ ላይ ኳስም አስመትተውት ነበረ ይህ ተጫዋች፣ ይህ ታዳጊ። ሆኖም ግን ብዙም ሳይቆይ ህይወቱ ማለፍ ችሏል ማለት ነው። በካንሰር አማካኝነት በሰንደርላንድ ደጋፊነቱ ይታወቃል። ጀርመን ዴፎም በጣም ብዙ ስራዎችን ለዚህ ታዳጊ አድርጓል። እንዲሁም ሰንደርላንድም ለዚህ ተጫዋች፣ ለዚህ ታዳጊም ብዙ ነገሮችን አድርጓል። አሁን ላይም እያደረገ ነው የሚገኘው። እንግዲህ ለዚህ ተጫዋች አሁን ላይ ከሚያደርጉት ጨዋታ ቢያንስ በትኬት £1፣ በአንድ ትኬት £1 እንደሚለግሱም ነው ቃል የገቡት ማለት ነው። ሜሰን ግሪንውድ ከእስር መፈታቱ ተገለጸ። እንግሊዛዊ የቀያዩ ሰይጣን የፊት መስመር ተጫዋች ሜሰን ግሪንውድ ያለፉት 3 ቀናት በእስር ላይ ከቆየ በኋላ በዋስ መለቀቁ የማንቸስተር ፖሊስ አሳወቀ። ሜሰን ግሪንውድ በጉዳዩ ላይ ከመናገር ሲቆጠብ ክለቡ ማንቸስተር ዩናይትድ ጉዳዩ እልባት እስኪያገኝለት በልምምድም ሆነ በጨዋታ ለክለቡ ግልጋሎት እንዳይሰጥም አግዶታል። ሜሰን ግሪንውድ ሴት ጓደኛዋን በመድፈር ወንጀል ተጠርጥሮ ያለፈው እሁድ በፖሊስ ቁጥጥር ስር መዋሉ የሚታወስ ነው። ሜሰን ግሪንውድ ከማንቸስተር ዩናይትድ ጋር እስከ 2025 ድረስም የማይቆይ ኮንትራት እንዳለውም ይታወቃል። ሜሰን ግሪንውድ በአስገድዶ መድፈርና ጥቃት ክስ ቢከሰስም በማንቸስተር ዩናይትድ የደሞዝ መዝገብ ላይ ግን እንዳለ ይቆያል ተብሏል። ሆኖም ዘ አትሌቲክስ ባወጣው ዘገባ ማን ዩናይትድ አሁንም በሳምንት 100,000 ፓውንድ የሚጠጋ ደሞዝ ለሜሰን ግሪንውድ አሁንም እንደሚከፍሉ ነው። እንግዲህ በዚህም ክስ ላይም ሆኖ ክፍያ እንደሚያቀርቡለት ነው የተነገረው። የሜሰን ግሪንውድ እንግዲህ ጉዳይ በጣም አወዛጋቢ የሆነ ነው የመጣው። አባቷም እንግዲህ ብሪያን ሮብሰን አባትም እንደተናገሩት ከሆነ የልጃቸው account hack እንደተደረገና በሌላ ሰው ይህ መልእክት እንደተጻፈም ነበር የተናገሩት። ሆኖም ግን ከሜሰን ግሪንውድ ጋር በረጅም ጊዜ እንደሚተዋወቁ፣ ሆኖም ግን ከቅርብ ጊዜ በኋላ የነበራቸው ግንኙነት ጥሩ እንዳልነበረም አያይዘው ገልጸው ነበረ። ሆኖም ግን በተጨማሪም ከዚያም በኋላም እንግዲህ ሜሰን ግሪንውድ በክስ በቁጥጥር ስር ከዋለ በኋላም በትዊተር ገጿም የላከችው መልእክትም እንዲሁ አወዛጋቢነትን ፈጥሯል። እንግዲህ የሜሰን ግሪንውድ ምናልባት የወደፊት እጣ ፈንታው በጣም አጣብቂኝ ላይ የገባ ይመስላል። በዚህ ላይ እንግዲህ የሜሰን ግሪንውድ ምናልባት ቀጣዩ career ኡ turning point ሊሆን እንደሚችል ነው ብዙሃኖቹ እየተዘገቡ የሚገኙት። ምክንያቱም ሜሰን ግሪንውድ በዚህ ሰዓት ይህ ነገር ተረጋግጦና ግሪንውድ ጥፋተኛ ሆኖ የሚገኝ ከሆነ ከማንቸስተር ዩናይትድ ሙሉ ለሙሉ ኮንትራቱን አቋርጦ እንደሚያሰናብተውም ነው ክለቡ ቅርበት ያላቸው አንዳንድ የመረጃ ምንጮች እንደተገለጸው። ስለዚህ ሌሎችም ትላልቅ ክለቦች ይህንን ባለድንቅ ተሰጥኦ ተጫዋች ያስፈርሙታል ተብሎም አይታሰብም። ምክንያቱም ለክለቡ ስማቸው ይጨነቃሉ። ቢያስፈርሙት ራሱ በሌሎች ዘንድ ይህንን ጥቃት እንደገፉ ተደርጎ ስለሚቆጠር ሜሰን ግሪንውድን ቀጣይ ያለው የሚያስፈርመው ክለብም ያለም አይመስልም። ሆኖም ግን ሜሰን ግሪንውድ አሁን ላይ ያለው ነገር ትክክለኛ ለወደፊት ለህይወቱ ወሳኝ ሁኔታ ነው ብዬ ነው የማስበው ማለት ነው። ጥፋተኛ ሆኖ የሚገኝ ከሆነ ነገሮች አጣብቂኝ ውስጥና በጣም የግሪንውድ ቀጣይ career ኡ አጠቃላይ ሙሉ ለሙሉ ያለምንም ጥርጥር ይበላሻል። ሆኖም ጥፋተኛ ሆኖ የማይገኝ ከሆነ ግን ከዚህ በኋላ ባለው በማንቸስተር ዩናይትድ ቤት ባለው ተሳትፎ perform በሚያደርገው performance እንግዲህ የደጋፊዎቹን ወይም ደግሞ በዚህ ሰዓት ላይ ያዘኑትን ደጋፊዎቹን እንዲሁ በደስታ መካስ ይኖርበታል ብዬ ነው የማስበው። አዲሱ የዳኝነት ቴክኖሎጂ። በቀጣዩ ሳምንት የሚጀምረው የዓለም የክለቦች ዋንጫ ላይ የሚተገበረው አዲሱ የፊፋ የዳኝነት ቴክኖሎጂ የቫር ስህተቶችን ይቀንሳል ተባለ። በስታዲየም ጣሪያ ላይ በሚገጠም ካሜራዎች አማካኝነት የተጫዋቾችን የእጅና የእግር እንቅስቃሴ በመቃኘት ከጨዋታ ውጭ የሆኑ አጋጣሚዎችን መለየት የሚያስችል አዲስ ቴክኖሎጂ መሆኑም ተጠቅሷል። የአረብ ካፕ ላይ ተሞክሮ አመርቂ ውጤት የሚያመጣው ቴክኖሎጂ ፊፋ በኳታሩ የዓለም ዋንጫ ላይ ለመተግበር ፍላጎት እንዳለውም አያይዞ ገልጿል ማለት ነው። እንግዲህ በተያያዘ ዜናም ሮቦቶች ናቸው ይህንን ኦፍሳይድ ይቆጣጠራሉ ተብሎ የታሰበው። በዛም እንግዲህ በዛም በተጨማሪም ጣሪያ ላይ የሚገጠሙ አንዳንድ ካሜራዎች ይህንንም ነገር ለመቆጣጠር ያግዛሉ ተብሎ ነው የሚታሰበው። በጣም ወደ perfection የተጠጋ ሊያደርጉት ነው ያታሰበው። እንግዲህ እያንዳንዱ off እና on off ኦቹም off ተብሎ ሊሻሩ የሚችሉበትን ኳሶች ከዚህ በፊት በቫር ስህተትም የጸደቁ ብዙ ጎሎች አሉ። በዛው ልክም በቫር ስህተት አማካኝነትም ያልጸደቁ ብዙ ጎሎችም አሉ። ስለዚህ ያንን ነገር ይቀንሳል ተብሎ ነው የሚታሰቡ። ይህ ነገር ከሰው ወደ ማሽንነት እየተቀየረ ነው የሚገኘው ማለት ነው። ይህን ነገር የሚቆጣጠሩት አካል እንግዲህ ምን አይነት ውጤት ያመጣል? በቀጣዩ ሳምንት ቼልሲ የሚሳተፍበትን የዓለም የክለቦች ዋንጫን የምናየው ይሆናል ማለት ነው በዛ ጨዋታ ላይ። ቤንጃሚን ሜንዲ በድጋሚ ፍርድ ቤት ቀርቧል። የማንቸስተር ሲቲ ፈረንሳዊ የመስመር ተከላካይ ቤንጃሚን ሜንዲ ዛሬ ሌላ የአስገድዶ መድፈር ክስ ቀርቦበት ክሱን ለማዳመጥ ወደ ፍርድ ቤት ማቅናቱም ተገለጸ። በአጠቃላይ ቤንጃሚን ሜንዲ በስድስት ሴቶች ዘጠኝ ተደራራቢ ክሶች የቀረቡበት ሲሆን ፍርድ ቤቱ ጉዳዩን ለመመልከት ሐምሌ 18 ወይም July 25 በእነሱ ቀነ ቀጠሮ ይዞለታል ማለት ነው። በዚህ ሰዓትም እንግዲህ የሜሰን ግሪንውድ ጋር በተያያዘ እንግዲህ ከሜሰን ግሪንውድ ጋር ተቀራራቢነት ቢሆንም ግን የቤንጃሚን ሜንዲ ክሶች በጣም በጣም በርከት ያሉ ናቸው። እንግዲህ ወደ 9 8 ተደራራቢ ክሶችን ነው የተከሰሰው ቤንጃሚን ሜንዲ። የዚህም ተጫዋች ወደፊት ዕጣ ፈንታ በእርግጥ ይህ ተጫዋች በርከት ያለው ጊዜውን በማንቸስተር ዩናይትድ በማንቸስተር ሲቲ ቤትም ትንሽም ቢሆን ድንቅ ዓመታትን አሳልፎ ነበረ። ለፈረንሳይ ብሔራዊ ቡድንም አሪፍ ግልጋሎትን አከናውኖ ነበረ። ሆኖም ግን አሁን ላይም በአንዲት ሴት አማካይነት career ኡ የሚበላሽበትን ሁኔታዎችም ተፈጥሯል ማለት ነው። እንደ ሜሰን ግሪንውድ ሁሉ በቤንጃሚን ሜንዲም ያልኩት ነገር እንደማይፈጠርበት ምንም ምክንያት የለም። በዚህ ሰዓት ላይ እንደ ሜሰን ግሪንውድ አስቀድሞ ማንቸስተር ሲቲዎች ማንኛውንም የኦንላይን ገበያ ወይም ደግሞ በቤንጃሚን ሜንዲ ስም የሚታተሙ ማንኛውም ማሊያዎችን ከኦንላይን ዝርዝር ሽያጭ እንዳሰረዘም ነው የተነገረው። ከክለቡም እንደተሰረዘም ተነግሯል። እንግዲህ አሁን በቅርብ ነው ከማንቸስተር ፖሊስ ጣቢያ ወደ ሊቨርፑል ፖሊስ ጣቢያ ተዘዋውሮ ከዛም በኋላ ነው በውሰት በዋስ ይቅርታ በዋስ የተለቀቀው ማለት ነው። አሁን ላይም እንግዲህ ሌላ ተጨማሪ ክስም ተጨምሮበታል። እንግዲህ ቤንጃሚን ሜንዲ ወደፊት ዕጣ ፈንታ ምን ይሆናል? አብረን የምናየው ይሆናል ወደፊት። ሉዊስ ሱዋሬዝ ከፍተኛ ግብ አስቆጣሪ ሆኗል። ሉዊስ ሱዋሬዝ በደቡብ አሜሪካ የዓለም ዋንጫ ማጣሪያ ታሪክ ከፍተኛ ግብ አስቆጣሪ መሆን ችሏል። ሉዊስ ሱዋሬዝ ሊዮኔል ሜሲ በቅርብ አርጀንቲና ብሔራዊ ቡድን ጋር አለመገኘቱን በሚገባም ተጠቅሞበታል። ሌሊት ላይ በደቡብ አሜሪካ በተካሄደው የዓለም ዋንጫ ማጣሪያ ኡራጓይ ቬንዙዌላን 4-1 ባሸነፈችበት ጨዋታ ላይ ሉዊስ ሱዋሬዝ በ53ኛው ደቂቃ የቡድኑን አራተኛ ግብ በፍጹም ቅጣት ምት አስቆጥሯል። በደቡብ አሜሪካ በተደረገው የዓለም ዋንጫ ማጣሪያ የሉዊስ ሱዋሬዝ 28ኛ ግብም ነበረ። በዚህ ግብ ሉዊስ ሱዋሬዝ በዚህ ውድድር ሊዮኔል ሜሲ ያስመዘገበውን የ27 ጎል ሪከርድ በልጦ በደቡብ አሜሪካ የዓለም ዋንጫ ማጣሪያ ታሪክ ከፍተኛ ግብ አስቆጣሪ መሆን ችሏል ማለት ነው። ሊዮኔል ሜሲ በኮቪድ አማካኝነት ለአርጀንቲና ብሔራዊ ቡድን ግልጋሎት እየሰጠ ባልነበረበት ሰዓት ነው እንግዲህ ሉዊስ ሱዋሬዝ ኡራጓይን ወክሎ እየተጫወተ ባለበት ሰዓት 28 ግቦችን በማስቆጠር የሊዮኔል ሜሲን ሪከርድ የግሉ ማድረግ የቻለው። ስለዚህ ሊዮኔል ሜሲ ያሌለበትን ወይም ደግሞ ያልነበረበትን ይህንን ጨዋታዎች ተጠቅሞበታል ማለት ነው። በአግባቡ ተጠቅሞበት ምናልባት አርጀንቲና ሊዮኔል ሜሲ ለአርጀንቲና ብሔራዊ ቡድን ጨዋታን የሚያከናውን ቢሆን ኖሮ ሊዮኔል ሜሲ ምናልባት ግቦችን ወይም ደግሞ ከ27 ከፍ ማድረግ የሚችልበትም እድል ይኖረው ነበር ተብሎ ነው የሚታሰበው ማለት ነው። ኔይማር ጁኒየር ምርጥ ተጫዋች በመባል ተሸልሟል። የፓሪስ ሰን ጀርመን ብራዚሊያዊ ተጫዋች ኔይማር ጁኒየር የሳምባ ጎልድ አሸናፊ ለአምስተኛ ጊዜ ማሸነፍ ችሏል። የሳምባ ጎልድ ሽልማት በደጋፊዎች የሚመረጥና በየዓመቱ በአውሮፓ እግር ኳስ ለምርጥ ብራዚሊያን ተጫዋች የሚሰጥ ሲሆን ዘንድሮ ኔይማር የበላይነቱን መቀናጀት ችሏል። እንደ አውሮፓውያን አቆጣጠር በ2014፣ 15፣ 17፣ 20፣ 21 የሳምባ ጎልድ ሽልማት ያሸነፈው ኔይማር ይህንን ሽልማት በማሸነፍ የግሉን ሪከርድ ማስመዝገብ ችሏል ማለት ነው። ይህንን ሽልማት ወደ ራሱም በቅርቡ ማዞሩም ሳይቀር አይቀርም። እንግዲህ በጣም በርከት ያሉ ጊዜያትን ነው ማሸነፍ የቻለው ማለት ነው። ይህ ተጫዋች ለአምስት ጊዜ ይህን ሽልማት ማሸነፍ ችሏል። ምናልባት ግን በዚህ የውድድር ዓመት ሊነጠቅ እንደሚችልም ነው የሚያሳየው። ምክንያቱም በዚህ ሰዓት ላይ ኔይማር ጁኒየርን የሚያስቀምጥ ድንቅ ብራዚላዊ ተጫዋች በዚህ ሰዓት ላይ በጣም በድንቅ performance ላይ ነው የሚገኘው። የሪያል ማድሪዱ የመስመር አጥቂ የሆነው ቪኒሲየስ ጁኒየር በጣም ድንቅ ብቃት ላይ ነው የሚገኘው። ምናልባት በዚህ performance ኡ የሚቀጥልና የቪኒሺየስ አቋም consistency የሚኖረው ከሆነ ኔይማርን በልጦ ይህን ሽልማት የማያሸንፍበት ምንም ምክንያት እንደሌለ ነው የሚያሳየው ማለት ነው። ፒየር ኤምሪክ ኦባሜያንግ፣ ባርሴሎና የኦባሜያንግን ኮንትራት የማቋረጥ አማራጭ አለው። የካታሎኑ ክለብ ባርሴሎና የ32 ዓመቱን ጋቦናዊ የፊት መስመር ተጫዋች ፒየር ኤምሪክ ኦባሜያንግን ከጥቂት ቀናት በፊት ማስፈረማቸው ይታወቃል። ባርሴሎና በፒየር ኤምሪክ ኦባሜያንግ ኮንትራት ላይ ጋቦናዊ የፊት መስመር ተጫዋች ማንኛውንም አይነት የዲሲፕሊን ጥሰቶች በካታሎኑ ክለብ ከፈጸመ ባርሴሎና ኮንትራቱን የማቋረጥ አንቀጽ በውል ውስጥም ማካተቱም ነው የተዘጋው ማለት ነው። ስለዚህ ፒየር ኤምሪክ ኦባሜያንግ እንደ አርሴናሉ ሁሉ እዚህ ላይም የዲሲፕሊን ጥሰት የሚፈጽም ከሆነ ኮንትራቱን አቋርጦ ባርሴሎናዎች ማሰናበት እንደሚችሉም የሚያስችል ውል እንደተካተተ ነው የተደረገው ማለት ነው። እንግዲህ ፒየር ኤምሪክ ኦባሜያንግ በአርሴናል ቤት በሳምንት 350 ሺህ ፓውንድ የሚያገኘውን ኮንትራት ለቀጣዩ ጊዜያትን በጨዋታ ለማሳለፍ ሲል እንዲሁም ባርሴሎናዎችን ለመጥቀም ሲልም ደሞዙን ቀንሶ በሳምንት 100 ሺህ ፓውንድ የሚያገኘውን ገቢ ቀንሶ ወደ 100 ሺህ የሚያገኝም ይሆናል ማለት ነው በባርሴሎና ቤት። እንግዲህ ፒየር ኤምሪክ ኦባሜያንግ በዶርትመንድ ቤት በጣም አሸብርቆ መጥቶ በአርሴናል ቤትም ብዙ ውጣ መንገጫገጮችን ቢኖርም በበኩሉ ጥሩ ነገርን አሳይቶ ነው አሁን ላይ ወደ ባርሴሎና ቤትም የመጣው። ባርሴሎናዎችም እስቲ አሁን ላይ ምንን ያሳዩናል? የኩን አጉዌሮን ቦታ ይሸፍንላቸው ይሆን ወይ ባርሴሎናዎች የምናየው ይሆናል። በተለይ አሁን ካሉበት አቋም አንጻር እናም እንዲሁም ለ top four ግዴታ መብቃት ይኖርባቸዋል ባርሴሎናዎች ካላቸው ego አንጻር። ስለዚህ ፒየር ኤምሪክ ኦባሜያንግ በዚህ በኩል በምኑ ባርሴሎና ይጠቅማል ምን ይሆናል? ቼልሲ ታሚ አብርሃምን መልሶ መግዛት ይችላል። የምዕራብ ለንደኑ ክለብ ቼልሲ በክረምቱ የዝውውር መስኮት እንግሊዛዊውን የፊት መስመር አጥቂ ታሚ አብርሃምን ለጣሊያኑ ክለብ ሮማ አሳልፎ ሰጥቷል። የሮማ የበላይ ጠባቂ ቲያጎ ፒንቶ ስለ ዝውውሩም ሲናገሩ ቼልሲ ታሚ አብርሃምን ለሮማ ሲሸጡ በኮንትራቱ ላይ ቼልሲ ከ2023 በኋላ ተጫዋቹን ከፈለጉት መልሶ ፈረም አንቀጽ በኮንትራት ውስጥ አካተዋል ሲሉ በጉዳዩ ላይ ተናግረዋል። ለሮማ ታሚ አብርሃም በዘንድሮ የውድድር ዓመት በአዲሱ ክለቡ በ30 ጨዋታዎች 17 ግቦችን አስቆጥሮ የራሱን አሪፍ ጊዜን በጣሊያኑ ክለብ ሮማ በጆዜ ሞሪኖ መሪነት የሚሰለጥነው ሮማ ላይ ድንቅ ጊዜን እያሳለፈ ነው የሚገኘው። በአሰልጣኝ ፍራንክ ላምፓርድ ተስፋ ተጥሎበት በአስቶን ቪላ ተመልሶ ወደ ስታምፎርድ ብሪጅ በመመለስ አሪፍ የሚባልን እንቅስቃሴ ቢያከናውንም ሆኖም ግን ከፍራንክ ላምፓርድ በኋላ በመጣው ቶማስ ቱሄል ስር ግን ታሚ አብርሃም ተቀባይነትን ሳያገኝ ቀርቷል። ስለዚህም በዚህም አማካኝነት ነው ተጫዋች ለመልቀቅ የተገደደው። ሊል የጃክ ዊልሼርን ጥያቄ ውድቅ አደረጉ። የቀድሞ የመድፈኞች አማካኝ ጃክ ዊልሼር በአሁኑ ሰዓት ክለቡ አልባ ሆኖ በሚካኤል አርቴታ ፍቃድ ከአርሴናል ጋር ልምምድ እየሰራም ይገኛል። የጃክ ዊልሼር ወኪል ለሊል እንግሊዛዊውን አማካኝ እንዲያስፈርሙት አሊያም የሙከራ ጊዜ እንዲሰጡትና ብቃቱን ተመልክተው ውሳኔያቸውን እንዲያስተላልፈው ያቀረበውን ጥያቄ በፈረንሳዩ ክለብ ውድቅ እንደተደረገበትም ተገልጿል። እንግዲህ ጃክ ዊልሼር ጊዜው ያለፈ ነው የሚመስለው። ከዚህ በኋላም ይጫወታል ተብሎም አይታሰብም። እንግዲህ እግር ኳስ ግን አይታወቅም። በእግር ኳስ የሚፈጠረው ምና ይሆናል ወደፊት። በመጨረሻም ማንቸስተር ዩናይትድ የወሩ ምርጥ ተጫዋች እጩ ይፋ ሆኖ ነበረ። በዛሬው ዕለትም አሸናፊውም ታውቋል። የወሩ ምርጥ የወርሃ ጥር የማንቸስተር ዩናይትድ ምርጥ ተጫዋች በመባልም ስፓኒያርድ የግብ ዘብ ዴቪድ ዲያ በድንቅ ብቃት ላይ የሚገኝ አመቱን እያሳለፈ የሚገኘው ዴቪድ ዲያ ማሸነፍ ችሏል ማለት ነው። እንግዲህ ስለ ዴቪድ ዲያ ብዙ ማለት ይቻላል። ሆኖም ግን አይበቃም፣ ጊዜ አይበቃም። በተለይ በዘንድሮ ያለው performance ማንቸስተር ዩናይትድ አሁን ላለበት ደረጃ ላይ እንዲቀመጥ የራሱን ትልቅ ትልቅ የሚባል አስተዋጽኦን አከናውኗል ማለት ነው። ለዛሬ ያዘጋጁላችሁ ለቴ ስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ።